ዋሽተሻል እማዬ ዋሽተሻል፣ እህል ባፍሽ ሳይዞር ጠገብኩኝ ብለሻል፣ ስትጎርሽ ሳላይ በላሁኝ ብለሻል። እናቴ ዋሽተሻል፣ አንቺን ያቆይልኝ ይህ ነው ልመናዬ። ብተራብ ስሜ ነሽ ብታወቅ ዝናዬ።
በጣም ነው የማመሰግነው ሁለታችሁ።
ምንም ችግር የለውም። እንደዚህ ትቀበላለህ ብለን አላሰብንም።
አመሰግናለሁ ማለት የምችለው ይህንን ነው።
እንጂ እና
ምንድን ነው የምናወራው? ምን ቀረ?
ምን ልታረግ
ላደረጋችሁት ነገር፣ እስከዛሬ ለሰራችሁት ነገር፣ ላረከው መልካምነት።
እንደሱ አለ እንዳል አሁን ስታመሰግነን እውነት ዝም ብለህ ነው። ለካ አንተ በሌላ ነገር ነው የሄድከውና አሁን እንኳን እሷ እኔም ይቅርታ።
ጸግሻ እንግዲህ እስከ ዛሬ ሳረግብህ የነበረው ሁላ ውሸት ነው። ስለዚህ ዳንዬ እንግዲህ ይቅርታ ስለ ሁሉም ነገር ብላ እንግዲህ የአብይ አህመድ ታናሽ ወንድም የኔ ባል ነው ያልኩት ውሸቴን ነው፣ አንተን ለመፈተን ነው እና እባክህን ይቅርታ ብለው ሁለቱም ሲጠይቁት እያየን ነበር ማለት ነው። እንግዲህ በነገራችን ላይ ዳኒ ማለት ነው፣ ዳኒ ጽጌን ሰው ሲይዛት ነው እንጂ የሚወዳት ከእሷ አጠገብ ሰው ከሌለ አይወዳትም። ከምሬ ነው የምላችሁ። ዳኒ ጽጌን አያፈቅራትም። በቃ ቢያፈቅራት በዚህ ሰዓት ያ ሁሉ ፈተና ነው፣ ያ ሁሉ እንደዛ ያደረግነው ፈተና ነው ሲባል ውይ ነው እንዴ ብሎ ሰው ደንገጥ ይላል ማለት ነው። እሱ ግን ምንም አልመሰለውም ማለት ነው። ምክንያቱም ምንድን ነው ያለው፣ እንደውም አመሰግናለሁ፣ ስለዚህ ሁለታችሁንም አንተም ለእሱ አስበህላት ተጨንቀህላት ነው እንደዛ ያደረግከው። ስለዚህ እኔ ደግሞ በውስጤ እናንተ ይህን ሁላ ስታረጉ እኔ በጣም ብዙ ተጎድቻለሁ አለ ማለት ነው። በዚህ መሀል እኮ ጽጌም ተጎድታለች እኮ፣ አንተን ባሳመመች ቁጥር እሷም እየታመመች ነው። ስለዚህ ዳኒ ግን ለምንድን ነው እንደዚህ ድርቅ ያለ ባህሪ ያለው? በእውነት ነው የምላችሁ። እኔ እንጃ የዳኒ ባህሪ አይያዝም እውነት። አሁን እንደዛ ስናየው እምባከረዮ እያለ በቃ አይቻልም፣ ወዮ እንዴት ከኔ ውጭ አይሆንሽም፣ ጽጌን የሚያገባት እኔ ብቻ ነኝ እንዴ ከጽጌ ሌላ ሰው መቶ ሲወስዳት ማየት አልፈልግም፣ ሌላ ሽማግሌም አይላክም እያልክ እንግዲህ እንደዛ ስትፈክር የነበረ ሰውዬ ዛሬ ላይ የቀልድ ነው። አንተን ለመፈተን ያደረግነው ነገር ነው። እኔም የራሴ ትዳርና የራሴ ህይወት አለኝ። እሷንም እንደ ልጄ ነው ማያት፣ አንተንም እንደ ልጄ እንደ ወንድሜ ነው ማይህ። ስለዚህ በቃ ይቅርታ፣ እስከ ዛሬ የነበረው ፈተና ነው። ካሁን በኋላ ኑሯችሁን መስርቱና ኑሩ። ከአንተ በጣም እንደምትወዳት ተረድቻለሁ ብሎ ሲልህ በጣም ነው የማመሰግነው። እንደዚህ ነው እንዴ ብለህ እንደመቀበል ምንድነው ያለው? በፍጹም አመሰግናለሁ፣ እኔ እኮ ወስኛለሁ። በቃ እንደዛ ስትገፈታትርኝ እንደዛ ስታረግኝ የነበረው ዛሬ ላይ ውሸት ነው ብሎት ቁጭ አተ ሰውየው ተነስቶ ይቅርታ እየጠየቀው እንግዲህ ይቅርታቸውን ረግጦ ወጥቶ ሄዷል ማለት ነው። ሲጀመር ዳኒ ጽጌን በጽጌ ዙሪያ ሰው ሲኖር ይናደዳል። እሺ በቃ አንተ ብቻ የኔ ሁን በቃ ስትለው ደግሞ እንደምታዩት ነው ባከረዩ ይላል ማለት ነው። በቃ የሆነ ነገር ሲፈጠር የራስሽ ጉዳይ ብሎ ይሄዳል። ዱባይ ላይ እንደዛ መከራዋን ሲያሳያት አልነበር እንዴ እሱ? ዱባይ ላይ የሆነች ሴት ይዞ አንድ በግ ይዞ ሲያስጨንቃት ሲያስለቅሳት ነበር። በረኪና አስጠጥቷት ነበር አይደል? በሰው ሀገር ልጅቷ ህይወቷን ነፍሷን አታ ነበር አይደል? እና ዛሬ ላይ ይሄ ሁላ ውሸት ነው። በቃ ካሁን በኋላ ጽጌ ያንተ ናት ብሎ አሳልፎ እጇን ሲሰጥህ አመሰግናለሁ፣ ይህ ሁሉ ለእኔ ብለህ ፈተና ነበረ፣ በጣም ነው የማመሰግነው ብለህ ጽግሻን እንደመቀበል እንደገና ማከረዮ ትላለህ። እንዲህ ደግሞ ነገ አንዱ መጥቶ ይሞጨልፍልሃል። አሁን በቃ ደግሞ ነገ እንግዲህ የማከረዮ ትላለህ። እንግዲህ የሚሆንሽን ፈልገሽ ያለ ፈተና ግቢ ያለ ማለት ነው እንዴ። ፈተናው እኮ ለእሷ ለአንተ ብቻ አይደለም ለጽጌ ጭምር ነው። ጽጌም እየተፈተነች ነበር ከአንተ ጋር ማለት ነው። አንተ በታመምክ ቁጥር እሷም ትታመማለች እኮ። እንዲሁ አንተ ሰውን ስታሳምም ነው እንጂ ሰው አንተን ሲያሳምምህ ምንም አይመስልም አይደል? ማን ነው አንተ ሰውን ስታሳምም ነው እንጂ ምንም የማይመስልህ። ሰዎች አንተን prank ሲያረጉ የሆነ ነገር ሲያረጉ ያመሃል። ዳኒ ግን ለምንድን እንደዚህ አይነት ጸባይ ያለው? እውነት commentator ኦች ራሱ እያሉ ነው በጣም በጣም ትገርማለህ እውነት ዳኒ። እንዴ አሁን ሰዓት እንዲያውም በቃ አሪፍ ነው አመሰግናለሁ ብለህ ሚስትህ እንደመቀበል እና እጅ እንደማስገባት ጽግሻን እንደገና አልፈልግም ትላለህ። እንዴ አንዱ መጥቶ ደግሞ እንዳይወስድብህ። እንዴ ትናንትና እኮ ያየንህ ለአንተ አትሆንም፣ እሱ አይሆንሽም፣ እሱ አያገባሽም፣ ገንዘብ ስላለው ነው ወይ፣ መኪና ስላለው ነው ወይ፣ ምን ስላለው ነው ወይ፣ እንደዚህ ስለሆነ ነው ወይ እኔን የተውሽኝ ስትል ስትለፈልፍ ነበረ። ስለዚህ ዛሬ ላይ ደግሞ ይህ ሁሉ ነገር ውሸት ነው ዳኒ። ስለዚህ እኔ የራሴ ትዳርና የራሴ ልጆች የራሴ ቤት አለኝ። ስለዚህ እናንተን ለመፈተን ነው፣ እሷንም ስለምወዳት አንተንም ስለምወድ ሁለታችሁንም ለመፈተን ነው የገባሁት እዚህ መሀል ብሎ ሲነግርህ እሱ በህዝብ የተሰደበው እያለ በ commentator ኦች እንዴት እንደሚሰድቡት ሁሉ ነገር እንደሚያብጠለጥለው በቲክቶክ እየዘቀዘቁት እንደዛ እየሆነ መስዋዕትነት የከፈለ ሰው እያለ ምንድን ነው እሱ አሁን ዛሬ ማከረዩ የምትለው? አሜን ብለህ እንደመቀበል። ለነገሩ ነገ አሜን ብለህ ትመጣለህ። ያው በራሴ አንድ ሁለት ሶስት ልስራ ብለህ ነው የሚሆነው እርግጠኛ ነኝ። እና ያው ድራማስ አይደለ። እና ለማንኛውም ለዚህ ቻናል አዲስ የሆናችሁ ቻናሉ like፣ subscribe፣ share እያደረጋችሁ አበረታቱኝ። የነ ዳኒ፣ የነ ጽጌ፣ የነ አብርሽ፣ የነ ሩታ እና የብሩኬ፣ የሃይሚ ወዳጆች የሆናችሁ ሁሉ ማለት ነው subscribe like አድርጉልኝ ማለት ነው። ይችን ቪዲዮ ማለት ነው እኔን ማበረታቱኝ። በተረፈ ግን ዳኒ ወደ ራስህ ተመልሰህ ጽግሻን ወደ ራስህ መልሰህ ለራስህ ብታስገባ ይሻላል ማለት ነው። አለዛ ደግሞ ነገ አንዱ መጥቶ ይወስድብህና ነገ ደግሞ መጥተህ እንዳታለቅስ ማለት ነው። ትናንትና ይሄ ሰውዬ እንግዲህ እንደዛ መከራውን ስታሳየው ነበር። አይሆንም እንዴት በዚህ ወጥቶ በዚህ ወርዶ አይሆንሽም ስትል ነገ ደግሞ አንዱ መጥቶ ዓይንህ እያየ ከሚወስድብህ ጽግሻን ራስህ ቀልጠፍ ብለህ ዳንዬ ውሰዳት ነው የምልህ ማለት ነው። ሰላማችሁ ብዝት ትርፍ ይበልልኝ። Bye bye።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።